ጤና ይስጥልኝ ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁ። ሳምንቱን በመልካም እንዳሳለፋችሁ ተስፋ አደርጋለሁ። ዛሬ ሁሉም ሰው በሚስጥር የሚፈልገውን ርዕስ እንድንነጋገር እፈልጋለሁ። እሱም ረጅም መኖር እንደሚቻል እና በጥሩ ሁኔታ መኖር ወይም ስለ በጤንነት መኖር፣ ይህን ብዙ ጊዜ አስተምሬያለሁ። በጤንነት ስለ መኖር፣ ስለ ፈውስ፣ እነዚህ ሁሉ ከረጅም ዕድሜ ጋር የተገናኙ ናቸው እና መጽሐፍ ቅዱስ ረጅም ስለመኖር የሚለው ነገር አለ። ግን ያንን ከማየታችን በፊት መጀመሪያ ደረጃ ልናስወግዳቸው የሚገቡ አስተሳሰቦች ብቻ አሉ ብዬ አስባለሁ። የመጀመሪያው ረጅም ዕድሜ ከዚች ዓለም ጋር ተጣብቀን ስለሆንን ወይም ደግሞ የዚች ዓለም ፍቅር አለቅ ብሎን የዚች ዓለም ፍቅር ይዞን ሳስተን ለመሞት ስለፈለግን ረጅም መኖር እንፈልጋለን የሚለውን ሀሳብ ለዛ አይደለም ረጅም መኖር መፈለግ ያለብን። ሁለተኛው ይሄ ግልጽ ሊሆንልን ይገባል። አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 17 ሲናገር ዓለምን ወይም በዓለም ያሉትን አትውደዱ፣ ዓለሙም ያልፋል ምኞቱም፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። ምንድን ነው ዓለምን አትውደዱ ሲል? ምክንያቱም ዓለምን አትውደዱ በዚህ ዓለም ያለው የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም ያለ ትምክህት ነው ይለናል እና ወይም የህይወት ትምክህት። ትምክህት ምን ማለት ነው? እግዚአብሔርን አታስፈልገኝም የሚል ህይወት ነው ትምክህት። አታስፈልገኝም፣ እኔ በቂ ነኝ ለራሴ። ይሄ ትምክህተኝነት፣ እንደዚህ አይነት ህይወት እንድንኖር አይደለም የሚነግረን መጽሐፍ ቅዱስ። ዓለምን መውደድ ማለት ወይም የስጋ ምኞት የሚለው ይሄ the lust of the flesh፣ ይሄ ኃጢአትን ነው የሚናገረው። ኃጢአትን ሰው ስለሚወድ በዚህ አይነት መልኩ ዓለምን መውደድ እንደሌለብን ይነግረናል። ግን ያ ማለት በቃ ዓለምን አልወድም፣ ስለዚህ እኔ ቶሎ መሞት አለብኝ እንድንል አይደለም። ምክንያቱም በእርግጥ መንግስተ ሰማያትን ወይም ደግሞ የሰማዩን መንግስት በምናስብበት ጊዜ፣ የሚቀጥለውን ዓለም በምናስብበት ጊዜ አማኝ ከሆነን የሚያስደስት ዓለም ነው። ቶሎ መሄድ የሚያስመኝ አገር ነው ወይም ዓለም ነው። ራእይ ምዕራፍ 20 ቁጥር 1 ላይ ሲናገር እግዚአብሔር እንባን ሁሉ ያብሳል፣ ሞትም ቢሆን ወይም ሐዘን ወይም ጩኸት ከእንግዲህ ወዲህ አይሆንም። ምን ማለት ነው? ፀሐይ፣ ትኩሳት የሌለበት፣ እንባ፣ ለቅሶ፣ ጩኸት የሌለበት፣ የልብ ህመም የሌለበት፣ ስቃይ የሌለበት፣ መከዳት የሌለበት፣ እነዚህ ነገሮች የማይታወቁበት ቦታ መኖር እጅግ ያስመኛል። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ ሲናገር ከስጋ መራቅና ከጌታ ጋር መሆን፣ ከዚህ ካለው አካል ውስጥ ወጥቶ ከጌታ ጋር መሆንን እመኛለሁ ይላል። ዮሐንስ ወንጌል 14 ቁጥር 2 እና 3 ጌታ ሲናገር እኔ ብሄድ ይሻላችኋል ካለ በኋላ በአባቴ ቤት ብዙ መኖሪያ አለ አለ። ስለዚህ እኔ ብሄድ ይሻላችኋል፣ እኔ መጥቼ ደግሞ እናንተ እኔ ወዳለሁበት እናንተን እወስዳችኋለሁ። ኢየሱስ ክርስቶስ ቶሎ እንዲመጣ መመኘትም መጸለይም፣ ጌታ ኢየሱስ ሆይ ቶሎና ማራናታ ማለት እጅግ መልካም ነው። ግን ጌታ ሆይ በቃ ኤልያስም ተስፋ ሲቆርጥ ሲያሳድዱት በቃ እኔ ከሌሎቹ እበልጣለሁ እንዴ ውሰደኛል፣ ይሄ የተስፋ መቁረጥ ጸሎት የጸለየውን አይነት ሞትን መመኘት የሚለው ነገር ወይም ቶሎ እንድሞት ነው በቃ እግዚአብሔር ትልቅ መንግስት አዘጋጅቶልኛልና እነዚህ ምን አደርጋለሁ የሚለው የእግዚአብሔርን ዓላማ ካልተረዳን የምንለው ቅድም በአንደኛ ዮሐንስ ላይ እንዳየነው ምዕራፍ 2 ላይ የጌታን ፍቃድ ግን የሚያደርግ ለዘላለም ይኖራል። አንዱ የጌታ ፍቃድ ኢየሱስ ክርስቶስን የእግዚአብሔርን ፍቃድ የሚያደርግ ለዘላለም ይኖራል የሚለው ቃል ኢየሱስ ክርስቶስን እንደ ግል አዳኙ አንድ ሰው ሲቀበል የሞተው በመስቀል ላይ ደምህን ያፈሰስከው እኔን ለማዳን በቂ ነው ብሎ ኢየሱስን የሕይወቱ ጌታና አዳኝ ሲያደርግ የእግዚአብሔርን ፍቃድ አደረገ። ያ ሰው ለዘላለም ይኖራል። ምን ማለት ነው? ልክ ያንን ሲያደርግ የዘላለም ሕይወት አግኝቷል። ያ ሕይወት ጀመረ አሁን። ስለዚህ ያ ሰው ሞትን አያይም። በእኔ የሚያምን ቢኖር ሞትን አያይም አለ ጌታ። ሞት የሚለው ነገር ይሄ ከስጋ መለየት ያለውን ይሄ የዘላለም መለየቱን አይደለም የሚያየው ማለት ይሄ የሚያየው ነገር ምንድነው? ከስጋ መለየት ሊሆን ይችላል። ያ ግን ሽግግር ነው። ሽግግር ብሎታል። በእኔ የሚያምን ቢኖር ለዘላለም አይሞትም። ይሄ የዘላለም ሕይወት ስለጀመረ ያ ሕይወት ይቀጥላል በሚቀጥለውም ዓለም። ያንን ሕይወት የያዘ ሰው እኔ ሽግግር ነው፣ እኔ አልሞትም፣ እሻገራለሁ እንጂ አልሞትም። That's exactly ሊኖረን የሚገባው እሳቤ። ነገር ግን በዚች ምድር ላይ ስንቀመጥ ደግሞ የእግዚአብሔር ፍቃድ ቅድም አንዱ ኢየሱስ ክርስቶስን ማግኘታችን አንዱ ሆኖ ሳለ እንግዲህ በዚህ ምድር ደግሞ ረጅም ዕድሜ መኖር ያስፈለገበት ምክንያት ምንድን ነው? ደመቅ እንድናደርገው ነው። ዓለምን ደመቅ ማድረግ ማለት ብርሃናችን ወጥቶ ሲታይ የእናንተ መኖር ያ ብርሃን ደማቅ እንዲሆን ያደርገዋል። ጌታ ኢየሱስ እኛን ሁለት ነገር ናችሁ ብሎናል፣ ጨውና ብርሃን። እናንተ የዓለም ብርሃን ናችሁ አለ። እንግዲህ አስቡት፣ አንድ አምፖል ሲጠፋ አንድ ክፍል ውስጥ ምን ያደርገዋል? 10 አምፖል ቢኖረው 5 አምፖል ፏ አድርጎ የሚያበራውን ክፍል ወይም 3 ትልልቅ አምፖል የሚያበራውን ሰፊ ክፍል አንደኛውን ትንሽ ይጨልማል። ለእንቅፋትም ለምንም ሰው የተጋለጠ ይሆናል ማለት ነው፣ ጨለም እያለ ሲሄድ። ስለዚህ ምንድን ነው ያ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ ሁሉ እንዲሁ በሰው ፊት ይብራል። ስለዚህ መልካም ስራ ለማድረግ ነው በምድር ላይ ያለ ነው። በሽተኛን ፈውሱ፣ የተቸገረውን ሰው እርዱ፣ የታመመውን ሰው አክሙ፣ ጸልዩ፣ ፈውሱት ካለበት ነገር፣ ልቡ ያዘነበትን አጽናኑት፣ ልጆች አሳድጉ፣ የልጅ ልጆችን አሳድጉ። አሜን። የትኛውን የምታደርጉት ስራዎች፣ መልካም ስራዎች፣ ድሃን እርዱ። ይሄ ሁሉ የምናደርገውን መልካም ስራ በማድረጋችሁ ወንጌልን ስበኩ። ይሄንን ሰዎች ሲያዩና በዛ ነገር ተጠቃሚ ሲሆኑ በሰማይ ያለውን አባት ያከብሩታል እና ዓላማው የመልካም ስራ ዓላማ ምንድን ነው? ለእኛ ውዳሴ ማግኘት ሳይሆን፣ እኛ እንድንወደስ እንድንባል ሳይሆን፣ ሰዎች እኛን ስራ አይተው እግዚአብሔርን እንዲያከብሩ ማድረግ ካስቻለን ነው target ኡን የመታው ያ ስራ እሱ በእኛ ውስጥ ሰርቶ ማለት ነው። ስለዚህ ይህንን ለማድረግ ነው እንግዲህ ረጅምን ዕድሜ መኖር የምንፈልግበት ምክንያት። ዓለም ብዙ መልካም ስራ ከኛ ይፈልጋል። ምስክርነታችን፣ ጸሎታችን፣ ደግነት፣ ክርስቶስን መምሰል ህይወት ማሳየትን፣ ጥበባችንን ለልጆቻችን ማስተላለፍን፣ ረጅም ዕድሜ መኖር የኢየሱስ ክርስቶስን ፍቅር በጣም ለሚፈልገው ዓለም ለማካፈል ተጨማሪ ጊዜ ይሰጣችኋል። ተጨማሪ ጊዜ ይሰጣችኋል። ስለዚህ ለዚህ ነው እኔ ረጅም መኖር የምፈልገው የሚለውን ነገር እንድትይዙ ያደርጋችኋል። ጳውሎስን ምሳሌ እንውሰደው። የሰማያዊ ጦርነት በውስጡ የተከፈተ ሰው ምንድን ነበረ ጦርነት በውስጡ ያለው? ልሂድ ከጌታ ጋር ልሁን ወይስ እዚህ ምድር ላይ ልቀመጥ የሚል አንድ ጊዜ ውዝግብ በውስጡ ነበረ። ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ስታነቡ እሱን ነው የምታዩት። ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነው አለ። በሞትም ጥቅም ነው። ለምን? ወደ ተሻለው ስፍራ ነው የሚሄደው። ግን ሲያስበው እነዛ በፊልጵስዩስ ያሉ ሰዎች በክርስቶስ ያልጠነከሩ፣ ብዙ መንፈሳዊውን ነገር ገና ጠልቀው ያልተረዱ ሰዎች አሉ። ስለዚህ ሲያስበው በውስጡ የነበረው ሙግት ብሄድ ከጌታ ጋር መልካም፣ ነገር ግን ደግሞ ብቆይ አለ ለእናንተ ጠቅማለሁ አለ። ስለዚህ በሁለቱ ሐሳብ እታገላለሁ። ግን አሁን አለ ትንሽ እንደምቆይ አውቃለሁ አለ። ለእናንተ ስል እቆያለሁ። በቃ ድንገት ብትሞትስ እንዴ፣ ድንገት የሆነ ድንገተኛ አደጋስ ቢያገኝ ምናምን ብትሉት ጳውሎስ no no እቆያለሁ። ይህ ቃሉን በቃ ያንን የተናገረውን ቃል ሊያስፈጽሙ መላእክት ይወጣሉ ከሱ ጋር ከምትሉት ጋር accident ኡን የሚያስወግዱ፣ እናንተ ያንን ዕድሜ ሞልታችሁ እስክትሄዱ የሚጠብቃችሁ የእግዚአብሔር ጸጋ በእናንተ ላይ ይለቀቃል ማለት ነው። ያንን ነው ጳውሎስ የሚያስተምረን። ሞትና ሕይወት በምላስ ነው። አንዱን ሚስጥር ዛሬ እንዲሁ አካፈልኳችሁ። ሞትና ሕይወት በምላስ ነው። ሌላ ጊዜ እንመጣበታለን በስፋት። ግን ዛሬ እንድናይ የፈለግኩት ይሄ ረጅም ዕድሜ ለመኖር መፈለጉ ጤነኛ አስተሳሰብ ነው የሚለውን ያዙልኝ። በመጀመሪያ የእግዚአብሔር ፍቃድ ነው የሚለውን ያዙልኝ። ምክንያቱም በመዝሙር 91 ቁጥር 16 ላይ፣ መዝሙር 91 በጣም አሪፍ ክፍል ነው። ብዙ ጊዜ ብታነቡት ደጋግማችሁ እምነታችሁ ይታደሳል። ረጅምን ዕድሜ አጠግበዋለሁ ማዳኔንም አሳየዋለሁ ይላል። 100 ኑሩ፣ 120 ኑሩ፣ 90 ኑሩ፣ ረጅምን ዕድሜ አሜን። እንደዛም ሆኖ ስትኖሩ ደግሞ ጤነኛ ሆናችሁ መኖር አለባችሁ ነው። እየተሰቃየን እየማቀቅን ጉልበት አጥተን ሰው አዝሎን ተሸክሞን አይደለም። እስክንሄድ ድረስ ብርቱ ሆነን፣ ሃሌሉያ፣ የጤነኛ ሆነን ይሄ መለኮታዊ የሆነ ከሰማይ የሆነ የተለቀቀ ኃይል ያስፈልጋል ማለት ነው። ለዚህ ረጅም ዕድሜ መኖር ያስፈልጋል የሚለውን ውስጣችን ይግባ። መጀመሪያ ይህንን ዓለም አትውደዱ፣ ነገር ግን ብርሃናችሁ ይብራ ለዓለም። በዚህ ዓለም ውስጥ ስትኖሩ ዓለምን ጥላችሁ ውጡ አላለንም። በዓለም ሳላችሁ ነው ያለን። በዓለም ውስጥ ሆነን ብርሃን እንድንሆን ነው። የትም ብንሄድ የክርስቶስ ጣዕም ጨውነት ሰዎች የሚቀምሱን እንድንሆን መንግሥተ ሰማይ ምኞታችን ይሁን። ነገር ግን ወደ ቤት እስኪጠራ ወይም ደግሞ ጌታ መጥቶ እስኪወስደን ድረስ ረጅምም በመኖር የእሱን ፍቃድ ማድረግ አለብን ነው። ስለዚህ ብዙ ጊዜ እላለሁኝ፣ መጽሐፍ ቅዱስ ሳነብ ረጅም ስለመኖር ብዙ አይነት idea ዎች ይሰጠናል መጽሐፍ ቅዱስ፣ ብዙ ትምህርቶችም አሉት። ያንን ትምህርት ዛሬ ሰዎች ካልተማሩ ብቻዬን ላረጅ ነው እንደ መሆን የለበትም። ከኔ ጋር ያሉ በእኔ ዕድሜ ያሉ ሁሉ አብረን እንድናረጅ፣ 120 ዓመታችሁን ስታከብሩ የ120 ዓመት ኬካችሁን ስትቆርሱ አብሬያችሁ እንድቆርስ ማለት ነው። አብረን እንድናረጅ ወይም አብረን ረጅም እንድንኖር። ያ ሌላ ጊዜ እናያለን። መጽሐፍ ቅዱስ 80 70 የሌለ እንደምትሉኝ ሰዎች ትኖራል። ግን ገና እሱ ጋር አልመጣንም። እሱ ክፍል ምን ማለት እንደሆነም እንመለከታለን። ግን ዛሬ ይሄ ነገርን ከጨበጣችሁልኝ ረጅምን ዕድሜ ያጠግበኛል፣ ማዳኑንም ያሳየኛል ለሚነት ውስጣችሁ ይግባ ዛሬ። ክብር ለኢየሱስ ይሁን። Maybe ኢየሱስ ክርስቶስን ቅድምም ጸልየዋለሁ፣ ጸሎቱ ምን እንደሆነ ገና እግዚአብሔርን ፍቃድ አላረኩም፣ እኔ ኢየሱስንም አልተቀበልኩም ለምትሉ ጸልዩ። አሁን በመስቀል ላይ የሞትከው ስራ እኔን ለማዳን በቂ ነው ብላችሁ ተቀበሉት። ኢየሱስ በሉት፣ ና ወደ ሕይወቴ ግባ፣ ያፈሰስከውን ደም አምናለሁ፣ በሱ ደም አጥበህ ንጹሕ ታደርገኝ ዘንድ እጠይቅሃለሁ። የእግዚአብሔር ልጅ የእግዚአብሔር ልጅ ታደርገኝ ዘንድ እጠይቅሃለሁ። ስላዳንከኝ ወደ ሕይወቴም ስለመጣ አምናለሁ፣ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ጸሎት ጸልያችሁ ከሆነ ክርስቶስ ወደ ሕይወታችሁ እንደገባ አምናለሁ። ክብር ለኢየሱስ ይሁን። በመጨረሻ የማጠቃለያ ጸሎት ጨርሼ ጨርሻለሁ። እግዚአብሔር ሆይ አመሰግናለሁ ስለ ቃልህ። ዛሬ በእህቶቼና በወንድሞቼ ሕይወት ውስጥ አንተ ስላለህ አመሰግናለሁ። ዘመናቸውን ሁሉ በዚህ ምድር ላይ ባሉበት ዘመን ጨውና ብርሃን ሆነው እንዲያልፉ የሚያስችላቸውን ጸጋ እንድትሰጣቸው፣ ይህንን ዓለም ከመውደድ እንድታላቀቃቸውና የመንግስትን ሐሳብ እንድትሞላቸው ነው ጸልያለሁ። በህመም ውስጥ ያሉ ከማንኛውም ትንሽ ህመም ጀምሮ፣ ከራስ ምታት ጀምሮ እስከ የትኛውም አይነት sinus፣ allergic፣ የአጥንት ህመም፣ የነርቭ ችግር፣ ማንኛውም የደም ግፊት፣ የስኳር ህመም፣ የተለያየ አይነት disorder በኢየሱስ ክርስቶስ ስም ከነሱ ላይ የተነሳ ይሆን ዘንድ pain free የሆነ life እንዲኖሩ በናዝሬቱ በኢየሱስ ስም እጸልያለሁ። የጨለማ አሰራር፣ የክፉ ኃይላት፣ የርኩሳት መናፍስት ጉልበት ሁሉ በበሽታና በተለያየ ነገር የሚደቁሳቸው ኃይል በኢየሱስ ስም የተነቀለ ይሁን። እግዚአብሔር ሆይ ልጆቻቸውን፣ ስራቸውን፣ ቤተሰባቸውን ሁሉ እንድትባርክ በኢየሱስ ስም እኔ እጸልያለሁ። ሳምንቱ ለእያንዳንዱ ሰው የድል ሳምንት ይሆን ዘንድ፣ ረጅም ዕድሜ ያጠግበኛል ማዳኑንም ያሳየኛል እምነት በውስጣቸው ይገባ ዘንድ፣ ያ ቃል ምልክ ሆኖ እንዲይዛቸው ካሉበትም ነገር ሁሉ እንዲወጡ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ ስለ ቃልህ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ምናልባት በዩቲዩብ የሰማችሁ ቢሆን like፣ subscribe ማድረግ አትርሱ። እንዲሁም ይህን አገልግሎት ለምትጸልዩ፣ በገንዘባችሁም support ለምታደርጉ ላመሰግናችሁ እወዳለሁ። ማድረግ እፈልጋለሁ ለምትሉትም ደግሞ አድርጉት። እግዚአብሔር የበለጠ በረከት እንደሚሰጣችሁ አምናለሁ። መልካም ሳምንት። በሚቀጥለው በሌላ በዚሁ ይሄንን ሀሳብ እያሰፋ እንመለከታለን። ደህና ቆዩኝ።